ሰላም፣ እንዴት ናችሁ? ውድ የቻናላችን ተከታታዮች፣ በአዲስ መረጃ መጥተናል። አብራችሁን ቆዩ። በፍቅር እስከ መቃብር የቴሌቪዥን ድራማ ላይ ያደነቅነውን፣ ምንም አይነት የካሜራ እውቀት የሌለው ግን ደግሞ በትወና ያስደመመንን፣ በብዙዎች የተወደደውን በዛብህ ቦጋለ ወይም ደግሞ ዲያቆን መሀሪ ሞላን በእውነተኛ ሕይወቱ ማን ነው ብለን ልናይ ወደድን።
የሆም አበባዬ የሆም አበባዬ ሆሚቱ ያላንቺ አይነጋም ሌሊቱ።
ፍቅር እስከ መቃብር በ1958 ዓ.ም የወጣው የክቡር ዶክተር ሐዲስ ዓለማየሁ የአማርኛ ልቦለድ ነው። የፍቅር እስከ መቃብር ታሪክ ሲነበብ አንባቢውን በፍቅር ወጀብ አላግቶ የፍቅር እስረኛ የሚያደርግ ተአምረኛ መጽሐፍ ነው። ፍቅር እስከ መቃብር ሲታወስ ለሰብለ ወንጌልና በዛብህ ልቦለዳዊ ታሪክ ሕይወት የዘራው የወጋየሁ ንጋቱ አተራረክም አይዘነጋም። ሌላው መጽሐፉ ከብዙዎች ሕሊና እንዳይጠፋ ያደረገው የዮሐንስ አፈወርቅ የዋሽንት ዜማ ነው። ከመነበብ ወደ መሰማት፣ ከመሰማት ወደ መታየት የተሸጋገረው የክቡር ዶክተር ሐዲስ ዓለማየሁ ዝነኛ ድርሰት ፍቅር እስከ መቃብር ብዙዎቻችን በመጽሐፍና በትረካ የምናውቀውንና እጅግ ተወዳጅ የሆነውን ፍቅር እስከ መቃብር የተሰኘውን የክቡር ዶክተር ሐዲስ ዓለማየሁ ድንቅ መጽሐፍ በድራማ መልክ ሰው መሆን ይስማው ለእኛ ለተመልካቹ ጀባ ብሎናል። በኢትዮጵያ የሥነ ጽሑፍ ታሪክ ውስጥ በቀዳሚነት ከሚጠቀሱት መጽሐፍት መካከል አንዱ ነው። ፍቅር እስከ መቃብር ልብ ወለድ ድርሰት ቢሆንም በድርሰቱ የተሳሉ ገጸ ባህሪያት በአንድ ዘመን የነበሩ ሕያው ፍጡርን መስለው በማህበረሰቡ ውስጥ ተቀባይነትና ተወዳጅነትን አትርፈዋል። ድርሰቱ ከተጻፈ ከግማሽ ክፍለ ዘመን በኋላ ሰብለ ወንጌል የምትባል ቆንጆ ልጃገረድ፣ በዛብህ የሚባል ወጣት፣ ጉዱ ካሳ የሚባል ሞጋች፣ አበጀ በለው የሚባል ታጋይ፣ ፊት አውራሪ መሸሻ የሚባሉ ባለሀብት፣ ሀብት ሽመር የምትባል ፍልቅልቅ አገልጋይ፣ ቦጋለ መብራቱና ውድነሽ በጣሙ የሚባሉ ባለትዳሮች ለብዙ ሰዎች ምድር ላይ ሕያው ሆነው የኖሩ ይመስል አስገራሚ ሆነዋል። በዚህ ተወዳጅ ድርሰት የሚገኙ ገጸ ባህሪያት ነፍስ ያላቸው ፍጡራን የመሰሉ በአርቲስት ወጋየሁ ንጋቱ በሬዲዮ ትረካ ለሕዝብ በደረሰበት ጊዜ እንደሆነ ደራሲውን ጨምሮ ብዙዎች ይስማማሉ። የፍቅር እስከ መቃብርን ድርሰት የተወዳጅነት ሚስጥር ለማግኘት በርካታ የምርምር ስራዎች ተሰርተዋል። ጥበበኞችም ድርሰቱን መሰረት አድርገው ብዙ ሰርተዋል። ፍቅር እስከ መቃብር በኢትዮጵያ የልቦለድ ድርሰት ዘመን ተሻጋሪ መሆኑ ሁሉም ሰው ይስማማበታል። ታዲያ በቅርብ ከሰማነው አዲስ ነገር በሰው መሆን ይስማው አዘጋጅነት ፍቅር እስከ መቃብር ወደ ድራማ ተቀይሮ በኢትዮጵያ ብሮድካስቲንግ ኮርፖሬሽን መተላለፍ ጀምረዋል። ብዙዎችም በመገረምና በመደነቅ በሲኒማቶግራፊው ጥበብ፣ በ light፣ በ sound፣ በካሜራው እንዲሁም በስነ ውበቱ ተገርመዋል። በዛውም ልክ ብዙዎች እንዲህም ብለዋል። ፍቅር እስከ መቃብር በፊልም ሊሰራ ነው ሲባል አይ አሁን በቃ በምናቤ ሳልኳቸውን እነዛን ገጸ ባህሪያት መልካቸው ሊጠፋብኝ ነው እያልኩ መሳቀቅ ጀመርኩ ሲል አስተያየት ሰጥቷል። ሌላኛው ደግሞ እረ እንዳይበላሽ፣ እንዴት ነው በእኛ ሀገር የፊልም አሰራር ፍቅር እስከ መቃብርን የሚያክል ትልቅ መጽሐፍ የሚሰራው የሚል አስተያየት ሰጥቷል። ሌላኛው አስተያየት ሰጪ ደግሞ ከዚህ በፊት ሰው መሆን ይስማው ጥሩ ጥሩ ስራዎችን አበርክቶልናል። እውነት ለመናገር ጎበዝ ባለሙያ ነው፣ ግን ደግሞ የማይደፈረውን ነካ። እንዴት እንዲህ ያደርጋል? እኔማ ስራም አልፈታው በጭራሽ አላይም ብዬ ደመደምኩ ያለም አስተያየት ሰጪ ነበር። የሚያስደንቀው ግን ሰው መሆን ይስማው እነዚህን ኃላፊነቶች ተቀብሎ ጥሩ ብትሰራም እንኳን ለትችት የሚቸኩል፣ ከማመስገን ይልቅ እንከን የሚያወጣ፣ ጥሩና በጎን ከማየት ይልቅ ስህተቶች ላይ የሚያተኩር ሕዝብ ባለበት ይህን ከባድ ስራ በብቃት ተወጥቶታል። እንደ ተመልካች ድራማው አልቆ ሳየው ከጠበቅኩት በላይ ሆኖ አየሁት። የሚተቹትንም ተቃዋሚ ሆንኩኝ። የምርም ይችላል አስባለኝ። ሁሉም ገጸ ባህሪያቶች መጽሐፉን ወደ ኋላ መለስ ብለን እንድናስታውስ አድርገውናል። ይህ ተከታታይ የቴሌቪዥን ድራማ በእኔ እይታ የሀገራችን የቴሌቪዥን ድራማን ከፍ አድርጎ ሰማይ ሰቅሎታል ብል ማጋነን አይሆንብኝም። ሰው መሆን ይስማው የልጅነት ትዝታችንን አብሮ ያደጉ በምናባችን የሳልናቸውን በዛብህ ቦጋለን፣ ሰብለ ወንጌል መሸሻን፣ ውድነሽ በጣሙን፣ አያ ቦጋለ መብራቱን፣ ፊት አውራሪ መሸሻን ከነክብራቸው አስመልክቶናል። ዘመኑን ለማሳየት በሰው ልብ ያለውን እውነት ፍንትው አድርጎ ለማምጣትና ከመጽሐፉ ያነበብነውን በአይናችን እንድናየው ለማስቻል ከ location እስከ አልባሳትና ቁሳቁስ ጥርት ባለ production እያስመለከተን ነው። በዚህ ድራማ አዳዲስ ሰዎች የመጡበት፣ የምናውቃቸው ታዋቂ አርቲስቶች ፈጽሞ የሌሉበት፣ ግን የሚገርምና የተዋጣለት የተዋናይ መረጣ ያየንበት ነው። በዚህ ዘመን አይሽሬው ድራማ የታዘብነው በየአካባቢው አቅም ኑሯቸው እድሉን ያላገኙ ብዙ ባለተሰጥኦዎች እንዳሉ ነው። የዛሬው ቅኝታችን የሚሆነው በመጽሐፉ ላይ የሚገኙ ተዋናያኖች ራሳቸው እስኪመስሉን ድረስ በድራማው ላይ ተገልጠው አይተናቸዋል። ታዲያ ለዛሬ በድራማው ላይ ያደነቅነውን ምንም አይነት የካሜራ እውቀት የሌለው ግን ደግሞ በትወናው ያስደመመን በብዙዎች የተወደደውን በዛብህ ቦጋለ ወይም ደግሞ ዲያቆን መሐሪ ሞላን በእውነተኛ ሕይወቱ ማን ነው ብለን ልናይ ወደድን።
ቅድሳቶ ነሲያነ ከመለ።
ከስሙ ስንጀምር የፍቅር እስከ መቃብሩ ዲያቆን በዛብህ ቦጋለ እውነተኛ ስሙ ዲያቆን መሐሪ ሞላ ይባላል። ከስሙ ለመረዳት እንደምንችለው በእውነተኛ ሕይወቱ ዲያቆን ነው። የትና መች ተወለደ ለሚለው ዲያቆን መሐሪ ሞላ በህዳር 21 በ1990 ዓ.ም ነበር በምዕራብ ጎጃም ቋሪት ወረዳ ገነት አቦ የተወለደው። ለቤተሰቡ ሰባተኛ ልጅ ቢሆንም ልክ እንደ መጽሐፉ በዛብህ የስለት ልጅ ይመስል በልጅነቱ የተለያዩ ህመም ይፈራረቁበት ነበር። ታዲያ ሲወለድ ጀምሮ የስለት ልጅ ባይሆንም በተደጋጋሚ በሚያመው ህመም ምክንያት ግን የስለት ልጅ መሆኑ አልቀረም። የህመሙ ነገር ሲጸናበት እናቱ የእልፍኝ አየለ ከዚህ ህመሙ ቢድንልኝ ለቅዱስ ሚካኤል አገልጋይ ይሆናል ብለው በመሳል ጸበሉን አስጠመቁት፣ አጠጡት፣ በእምነቱ ሰውነቱን ቀቡት። መሐሪም ከዚች ቀን በኋላ ከህመሙ ሁሉ ዳነ። እናቱ ወይዘሮ የእልፍኝ አየለም በስለታቸው መሰረት ቅዱስ ሚካኤልን እንዲያገለግል በአካባቢያቸው በሚገኝ አብነት ትምህርት ቤት አስገቡት። ዲያቆን መሐሪ ሞላ ወይም ደግሞ በዛብህ በአብነት ትምህርት ቆይታው ቁጥር፣ ዜማ፣ ቅዳሴ፣ ንባብ እንዲሁም ቅኔ ተምሮ ከምዕራብ ጎጃም ሀገረ ስብከት ከብፁዕ አቡነ ቶማስ ድቁንናን ተቀበለ። ድቁናውን ከተቀበለ በኋላም በድል አንዴ ሰነበ መድኃኔዓለም፣ በመተከል ወንበራ ደብረ ዘይት ማርያም፣ በባህር ዳር ሰልችን ሚካኤል እንዲሁም በባህር ዳር ፈለገ ገነት ቅዱስ ጊዮርጊስ አብያተ ክርስቲያን በድቁንናነት አገልግሏል። እንግዲህ ዲያቆን መሐሪ ሞላ በዛብህ ቦጋለ መስሎ እንዲተውን የታጨውና የተገኘው በባህር ዳር ፈለገ ገነት ቅዱስ ጊዮርጊስ ቤተ ክርስቲያን እያገለገለ በነበረበት ጊዜ ነበር። ለካሜራ እንግዳ የሆነው ዲያቆን መሐሪ በዳይሬክተሩ ስልጠናና በሌሎች ተዋናዮች እገዛ ራሱን በሚገባ አብቅቶ በድንቅ ብቃት በዛብህ መስሎ ብቻ ሳይሆን ሆኖ እየተወነም ይገኛል። በዚህ ስራ በዛብህ ወይም ደግሞ ዲያቆን መሐሪ ብቻ ሳይሆን በፍቅር እስከ መቃብር ድራማ ላይ የተሳተፉትን በአጠቃላይ ይህንን የሀገራችንን የኪነ ጥበብ ቅርስ የሆነውን ስራ ባለበት እንዲቆይ ደጀን የሆነ ስራን የሰራችሁ በስራው ላይ የተሳተፋችሁ ባለሙያዎችን አለማድነቅ ንፉግነት ነው። በስተመጨረሻም ይህ ስራ ለሰው መሆን እንደ ታሪክ የሚቀመጥለት masterpiece ነው የሚሆነው ብዬ አስባለሁ። በእኔ እንዲሁም በኢትዮጵያ ሕዝብ ስም በኩራት የምናየው ዘመን ተሻጋሪ ስራ ስለሰጠህን፣ ስላከበርከን፣ ተመልካቹን አክብረህ ትልቅ ስራን ስላበረከትክልን ከዚህ በላይ ከፍ ብለህ እንደምትመጣና ከፍ እንድትል ተመኘውልህ። ተመልካቾቻችን በሌሎች መረጃዎች እስክንገናኝ በያላችሁበት ሰላም ቆዩልን።